ኢትዮጵያ የብዝሃ ባህል፣ ቋንቋና ብሔር መገኛ ብቻ ሳትሆን ለብዙ ሺህ ዓመታት ህዝቦቿ የሃይማኖት ልዩነት ሳይገድባቸው ተዋደውና ተፈቃቅረው የመኖር እሴትን የያዙ ህዝቦች መገኛም ናት። ኢትዮጵያውያን በልዩነት ውስጥ አንድነትን የሚያጎሉና በልዩነት ውስጥ ውበት የሚታይባቸውም ናቸው። ልዩነት የብዝሃነት መገለጫ እንጂ ለመከፋፈልና አንድነትን ለመናድ ምክንያት ሊሆን አይችልም። በኢትዮጵያ ከቅርብ ጊዜ ወዲህ በህዝቦቿ መካከል ለዘመናት የዘለቀውን አንድነት ለመናድና ለመሸርሸር በማሰብ ህዝብን በዘርና በሃይማኖት ለመከፋፈል ሲሞከር እየተስተዋለ ነው። እናም እንደዚህ አይነቱን እኩይ ተግባር በመጠየፍ ሁሉም ዜጋ በዘርም ሆነ በሃይማኖት ሊከፋፍሉት የሚሞክሩ ኃይሎችን እኩይ ተግባር ሊያከሽፍ ይገባል ተብሏል። ሁሉም ኢትዮጵያዊ ሀገርን በማስቀደም ስክነት በተሞላበት መንገድ ይህንን ጊዜ ማለፍ እንደሚያስፈልግም ተገልጿል።
እኛ ትላንትና ወንድማማቾች ሆነን ተፈጣጥረን አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ወላይታ ነህ፣ አንተ ትግሬ ነው ብለን የምንጣላ ወጣት መሆን የለበትም። የምንጣላ ከድህነት ጋር ነው። የምንጣላ እርስ በራስ መሆን አለበትም።
እኔ እኔ ብቻ የሚል የግላዊነት ስሜት የሚኖረው ከሆነ፣ ግላዊነት ብቻም ሳይሆን እንደዚሁ በዘርና በፖለቲካ ብቻ እየተከፋፈለ የሚሄደው ነገር more ነገን የበለጠ ማለት ክፍፍሉን እየጨመረው የበለጠ እያጣነው ነው እንጂ የምንሄደው ወደ አንድነት አናመጣውም።
ትልቁን እንትን እያደረገ ያለው social media ነው። ያንን social media ሁሉንም ነገር እውነት ነው ብሎ ከመያዝ ነገሮችን ሰከን ብሎ አስቦ መንግስትም እያደረገ ያለውን እየወሰደ ያለውን አካሄድ በምን አይነት አቅጣጫ የሚለውን ነገር ተከትሎ በሰከነ መልኩ መጓዝ አለበት ነው።
ትላንት ሀገርን ለእኛ ያስረከቡ አባቶቻችን ሀገርን ሲገነቡ ኢትዮጵያን አስቀድመው ልዩነትን ወደ ኋላ በማድረግ በመቻቻልና አርቀው በማየት እንደሆነ የጠቀሱት ሀገር በጋራ በመስራትና በመተጋገዝ እንጂ አንድነትን በሚያላሉ ተግባራት አትገነባም ይላሉ። በመሆኑም ፖለቲከኞችና የማህበረሰብ አንቂዎች አንድነታችንን ከሚሸረሽሩና ሀገርን ሊያፈርስ ከሚችሉ ድርጊቶች ሊቆጠቡ እንደሚገባም አሳስበዋል።
ፖለቲከኞችም አንድ ሆነው ከመንግስት ጋር አገራችንን የምናሻግርበትን ነገር ላይ ብቻ መስራት እንዳለባቸው ነው የሚሰማኝ። ሊያከፋፍሉን ሊበታትኑን የሚፈልጉ ብዙ የተለያዩ እንትኖች ይኖራሉና ፖለቲከኞችም ሀገራችን አንድነታችንን አስጠብቆ የሚሄድበትን ነገር እንትን ቢያደርጉ ብዬ እላለሁ።
ነገር የምንገነባው የምናበጀው እኛው ራሳችን ተስማምተን ያለውን እውቀት share በመደራረግ እንጂ እከሌ ይሄ ተናግረዋል፣ የእኛ ዘር እንደዚህ ሆኗል፣ በዚህ ደግሞ ዛሬ ወጥቷል፣ እንደዚህ በምናደርግበት ሰዓት ላይ አይደለም። መከባበር ግን ትልቁ ነገር ነው።
More ጊዜያቸውን ልዩነት ሲሰብኩን፣ ልዩነት ሲያስተምሩን ከሚውሉ ወይም ደግሞ የየአካባቢ ያሉ የተለያዩ አጥፊ ነገሮችን አምጥተው ሲያሳዩን ከሚውሉ እስኪ ብዙ አሁን እናንተ ሚዲያ ላይ ያላችሁ ሰዎች ናቸው። ስንቱ ሚዲያ ነው፣ ስንቱ YouTuber ነው ስለ ስራ ፈጠራ የሚያወራን አለ? ስንቱ YouTuber ነው እስኪ ስለ ፍቅር የሚያወራን፣ ስለ አንድነት የሚያወራን አለ? ልዩነትን የሚያወሩ በዙብን። ያ አይጠቅመንም፣ እንደ ሀገር የትም an inch አያራምደንም፣ ያለያየናል እንጂ አያጠቅመንም። ስንለያይ አንኖርም ነው።
ፖለቲካው በአብዛኛው ኢትዮጵያዊነት ላይ based ያደረገ፣ አንድነትን ይዞ መቀጠል የሚችል፣ የተረከብነውን ሀገር ልናስቀጥል የምንችል፣ ነገ የሚረከብ ትውልድ አለ። ለዛ ትውልድ ሀገርን ከነእሴቱ በነበረው ማንነት ወይም ታሪክ ላይ የራሳችንን ነገር ጨምረንበት ለቀጣዩ ማስተላለፍ ብንችልና ይህንን ልምድ ብንወስድ መልካም ነው የሚሆነው።
ወጣቱ የሚሰማቸውን ነገሮች መምረጥ፣ ለሀገርና ለእኔ ሕይወት ይበጃሉ ወይ ብሎ ማሰብ ይገባዋል የሚሉት አስተያየት ሰጪዎቹ የወጣትነት ጊዜን ስራ ላይ የሚያሳልፍ፣ በራሱ የሚተማመንና ከሌሎች ሀገሮች ጋር ተወዳዳሪ የሆነ ትውልድ መፍጠር ያስፈልጋል። ለዚህ ደግሞ መንግስት ትኩረት ሰጥቶ መስራት እንዳለበትም ተናግረዋል።
የፖለቲካ ፍጆታ መሆን የለብንም። ከምን አንጻር ነው እምለው እከሌ ዛሬ አንዱ ፖለቲከኛ የሚያወራውን ከምን አንጻር ነው ብሎ ወጣቱ ጠንከር ብሎ ማስተዋል መቻል አለበት። እውነት እንዶ ለኢትዮጵያ አስቦ ነው ወይ የምለውን ነገር ግን ልናሰምርበት ይገባል። ምክንያቱም ወጣት ዛሬ የብዙ ነገር ሰለባ እየሆነ ነው ያለው።
ወጣቱ at the end of the day ጊዜውን consume የሚያደርገው ስራ መሆን አለበት። ስራውን ጊዜ ላይ ያላሳለፈ ወጣት የሚቀጥለው step ስራውን ሌላ ነገር ላይ ነው የሚያሳልፈው ማለት ነው። ያ ነገር ለሀገር አይጠቅምም፣ ለወጣቱም አይጠቅምም። So እኔ የምናገረው ምንድነው፣ መንግስት ከምንም በላይ ለዚህ ኃይል ቅድሚያ መስጠት አለበት።
እኛ ኢትዮጵያውያን አንድነታችንን ከሚሸረሽሩ ጉዳዮች ይልቅ የሚያጋምዱን ሰበዞች ይበዛሉና የጥንቱን አብሮ የመኖር እሴት በማጠንከር ትኩረታችንን ወደ ልማትና ሀገር ግንባታ ልናደርግ ይገባል ብለዋል በመልእክታቸው።